ያለ ምክንያት የሚቀኑብን ሰዎች እንደሚጠሉን አይነግሩንም። ከዛ ይልቅ አስመሳይ ሳቃቸውን እያሳዩን ይጎዱናል። እንደዚህ አይነት ሰዎች ከእናንተ ጋር ውድድር ላይ ናቸው። የእናንተን ውድቀት በድብቅ የሚመኙ ናቸው። ጥሩ ነገርን፣ እድገትን እናንተ ላይ ሲያዩ መንፈሳቸው ደስ አይለውም። በዚህ ቪዲዮ ምቀኛና የሚጠሏችሁን ጎረቤት፣ ጓደኛ ሳይቀር የምታውቁበትን ሶስት ነገሮችን ይዘንላችኋል። እነዚህን ሶስት ነገሮች ይወዱኛል ብላችሁ ከምታስቧቸው ጓደኛና ጎረቤቶቻችሁ ልታገኙባቸው ስለምትችሉ ሳትደናገጡ፣ ሳይረፍድባችሁ፣ እነሱም ሳይቀድሟችሁ ከነ መፍትሄው ተግብሩት። ሁሉንም ነገር በዚህ ታሪክ አስቀምጠነዋል። በአንድ ወቅት የነበረ አንድ ወጣት በትምህርቱ በጣም ጎበዝና ትምህርቱን የሚወድ የነበረ ቢሆንም ሕይወት የብዙ ነገሮች አጋጣሚ ናትና ወደ ትምህርት ቤት በሚሄድበት ወቅት የመኪና አደጋ ደረሰበት። ልጁም ከፍተኛ አደጋ ስለደረሰበት ከኮማ ሳይነቃ ለ15 ቀን ሆስፒታል ውስጥ ቆየ። መኪና አደጋ እንደደረሰበት የሰሙት እናቱም በድንጋጤ ታመው ለአንድ ወር ቆይተው ሞቱ። ይህ ወጣትም ለማገገም 5 ወራት ፈጀበት። በልጅነቱ አባቱን በተመሳሳይ ሁኔታ ያጣው ይህ ልጅም ወንድሞቹን ሰርቶ የማስተማር ኃላፊነት ትከሻው ላይ ወደቀ። በዚህ ጊዜ ነበር ወደሚወዳቸው ጎረቤቶቹ ሄዶ እርዳታ የጠየቀው። ጎረቤቱም እሱን ማስተማር የሚችል ገንዘብ እንደሌላቸውና ነገር ግን እሳቸው እንጨት ቤት ቀጥረው ሊያሰሩት እንደሚችሉ ነገሩት። ወጣቱም ይረዱኛል ብሎ ያሰባቸው ሰውዬ እንደዚህ ሲሉት ቢያዝንም አማራጭ ስለሌለው ለመስራት ወሰነ። 3 ወር እንደሰራም አይምሮ ፈጣን ስለሆነ በጣም ጎበዝ ሆነ። ሰዎችም ስራውን እንደጨረሰ ተሻምተው የሚወስዱት ሰው ሆነ። ለሰዎችም ሄዶ በየቤታቸው የእንጨት ስራዎች ብልሽቶችን ማስተካከል ተያያዘው። የዚህን ጊዜ ነበረ አንድ ዓመት በእድሜ ከሚበልጠው ያስቀጠሩት ጎረቤት ልጅ አይን ውስጥ የገባው። ልጁም በፊት ይንከባከበውና አብሮት ይሆንም ነበረ። የልጁ ተጨማሪ ገንዘብ ማግኘት አይኑን ደም ያለብሰው ጀመረ። በውስጡም አባቴ የዚህን ልጅ ፍጥነት ካየ ከኔ ጋር አወዳድሮ እኔን ከብዙ ነገር ያስነሳኛል፣ ስለዚህ ይህንን ሰው ከዚህ ማባረር ይኖርብኛል ብሎ በውስጡ አሰበ። በነጋታውም ለአባቱ ካላንተ ፈቃድ የድርጅቱ እቃዎችን እየወሰደ ስራ እየሰራ ነው፣ አንተ ስላመጣከው አንተ ተናገረው አለው ይህ ቅናተኛ ልጅ። አባትየውም በንዴት ሄዶ ከመስሪያ ቤቴ አንድም ዕቃ ካለኔ ፈቃድ እንዳትነካ፣ እኔ እየረዳሁህ ያለሁት ከችግር አንጻር እንጂ አንተን ማሰራት ግዴታዬ አይደለም አለው። ልጁም በጣም አዘነ፣ ልቡም ተሰበረ። እናቱ የስንት ሰው ፊት እንዳያይ አድርጋ እንዳሳደገችው ሲያስብ ትንንሽ የእንባ ዘለላዎች ከዓይኖቹ ዱብ ዱብ አሉ። ወጣቱም ለሰውየው እኔ እኮ ልጅህን አስፈቅጄ የማይበላሹ እቃዎችን ብቻ ነው ይዤ ሄድኩት እንጂ እኔ ማሽን ምናምን አልነካውም አለው። ሰውየውም አይቻልም አልኩ አይቻልም፣ ሙት ወቃሽ አታድርገኝ እያለ ወጣ። ወጣቱም ቀኑን ሙሉ የሥራ ሞራሉ ተመቶ ሰው ራሱ በትክክል ማውራት ከብዶት ዋለ። ያ ያሰሪው ልጅም በደስታ ሲስቅና ሲጫወት ዋለ። ይሄ ደግሞ ውስጡ ተከፍቶ ወጣቱም በነጋታው እንደምንም ብሎ የራሱን ቀለል ያሉ የሚሰራበት እቃዎችን ሊገዛ ወሰነ። እንደ በፊቱም በሚችለው አቅም በትርፍ ሰዓቱ ማታ ጭምር ስራውን መስራት ቀጠለ። መስሪያ ቤቱም በጥቂት ጊዜያት ማደግ ቻለ። በዚህ ጊዜ ነበር በጣም ቆንጆ የሆነች የሂሳብ ሰራተኛ ተመድባ የገባችው። እዛ ያሉት ሁሉ በውበቷ ተማረኩ። ይሄ በሐዘንና በመከፋት ውስጥ ያለው ወጣት ሳይቀር ሐዘኑን ረስቶ በእሷ ውበት ተገረመ። ያ ያሰሪው ልጁም ወደ እሷ ተጠግቶ የዚህ እንጨት ቤት ዋና እኔ ነኝ ብሎ ተዋወቃት። ሌሎቹም ወደ ስራችሁ ብሎ አዘዛቸው። እሱም ልጅቷን ከሱ ውጪ ማንም እንዲያወራት አልፈለገም። እሷ ግን ያ ወጣት ቤተሰቡን ስላጣና ወንድሞቹን የማስተዳደር ጫና ስላለበት ያሳዝናትና ልታናግረው ትፈልግም ነበር። አንድ ቀን በመብራት መቋረጥ ምክንያት ከእሷ ጋር የማውራት እድልን አገኘ። ያሰሪው ልጅም ስላልነበረ ቁጭ ብሎ ብዙ ነገር አወራት። ትምህርትን ከምታቋርጥ የርቀት ትምህርት ገብተህ ለምን አትጨርስም? ከከበደ ክፍያው ላይ አግዝሃለሁ አለችው። ይህንን ሐሳብ ስትሰጠውም በደስታ ተነስቶ ዘሎ አቀፋት። የዚህን ጊዜ ነበር ያሰሪው ልጅ የገባው። የዛን ሰዓት ያሰሪው ልጅ ደነገጠ፣ በውስጡም አረረ። ወጣቱም ደንግጦ አመሰግናለሁ ይቅርታ ብሎ ከዛ ጋር ዞር አለ። ያሰሪው ልጅም እቺን ልጅ ከሚቀማኝ እሱ ቢባረር እንደሚቀል ወስኖ ቀን መጠበቅ ጀመረ። ወጣቱም የርቀት ትምህርቱን ቀጠለ። አንድ ቀን ግን ያላሰበው ነገር ገጠመው። እሱን ፈላጊ ሰው መጣና በኋላ ቤቴ መጥተህ ስራ አለው። በዚህን ጊዜ ወጣቱ እሺ ያለውና ተመለሰ። ያን እንደተባለ ያሰሪው ልጅ ሲሰማ ስለነበረ ውስጡ በደስታ ሞላ።
በነጋታውም ከካዝና ብር እንደጠፋና ከመስሪያ ዕቃዎቹም ዕቃዎች እንደጎደሉ ተሰማ። ወጣቱም እሱ እንዳልወሰደ ስለሚያውቅ ስራውን ቀጠለ። ነገር ግን ያሰሪው ልጅ ለአባቱ ያ ወደዚህ ያመጣኸው ወጣት የመስሪያ ቤቱን ዕቃ እየወሰደ መስራቱን አላቆመም። አሁን ጭራሹኑ ሳያስፈቅድህ ዕቃዎችን ሰርቆ ሄዷል። ብዙ ብርም ጠፍቷል። አባረው በቃ አለው። አባትየው በጣም ተናዶ ጠፋ የተባለውን ዕቃ እስኪመልስ ደሞዝ ሳይከፈለው 2 ወር ይሰራል አለው። ሳይነግሩት ስራውን እንዲቀጥል ለማድረግ ወሰኑ። አባትየው ወደ ወጣቱ በንዴት ሄዶ በጩኸት አንተ የሞት ልጅ ሌባ አለው። ወጣቱም በቆመበት ደርቆ ቀረ። ባለጌን ካሳደገ የገደለ ጸደቀ የሚባለው ለአንተ አይነት ሰው ነው። ድሮ የኔ ልጅ እንዳንተ እንዲሆን ወይ እንዲበልጥ ነበር የምፈልገው። አንተ ግን ቆሻሻ ስለሆንክ የትም አልደረስክም ብሎ ከህሊናው የማይሻገር ነገርን ተናግሮት ሄደ። ያ ወጣትም በንዴት ወጥቶ ወደ ቤተ ክርስቲያን ሄደ። ፈጣሪውን አትወደኝም እያለ እርር ብሎ አለቀሰ። ሳያስበውም ሳይንቀሳቀስ ሐዘን ቅስሙን ሰብሮት እዛው ቤተ ክርስቲያን በር ላይ አደረ። በነጋታውም በዛ ቤተ ክርስቲያን በር ላይ ቁጭ ብሎ ሲያለቅስ ያቺ የሂሳብ ሰራተኛ ተመለከተችው። ወደ እሱም ቀርባ አይዞ ያጋጥማል አለችው። እሱም በንዴት ምኑን የሚያጋጥመው ካለ ጥፋቴ ጥፋተኛ መባሌ ነው አላት። የዛን ሰዓት ባነጋገሩ የተነሳ ልጅቷ እሱ እንዳልሰረቀ አወቀች። ከዛን ቀን በኋላ ያንን ሌባ እንደምታጋልጠው ለልጁ ቃል ገባችለት። ወጣቱም ስላመነችውና ስለተረዳችው ደስ አለው፣ ይበልጥም ወደዳት። ፈጣሪውንም የሚረዳው ሰው ስላገኘ አመሰገነ። ወደ ስራው ቦታ ሲመለስም ስሙ ጠፍቶ የሰፈር ሁሉ ሰውም ሌባ እንደሆነና እንደሰረቀ ተወርቶ ጠበቀው። ወደ ስራ ቦታ ከልጅቷ ጋር ሲገባም ያ ያሰሪው ልጅ በጣም ተናደደ። አንተ ሌባ አለው። ወጣቱም ዝም ብሎ ወደ ስራው ገባ እና ያ ያሰሪ ልጅ ወጣቱ እንዲጠላ የሚቻለውን ሁሉ አድርጎ ተሳካለት። ካለወትሯ ልጅቷ ያሰሪውን ልጅ መከታተል ጀምራለች። አንድ ቀን ሲወጣ ተከትላው ወጣች። ከቆጣሪ ላይ መብራቱን ሲያጠፋ ተመለከተችው። መብራት ከቆጣሪው ወጣቱ አጠፋ ብሎ አሳበበበት። የዚህን ጊዜ ልጅቷ ሁሉ ነገር ተገለጸላት። ልጅቷ ያን ወጣት ከስራ በኋላ አንድ ካፌ ውስጥ ቀጠረችው። ስታገኘውም እነዚህ የምትሰራባቸው ሰዎች አባትየውም ልጅየውም ከድሮ ጀምሮ የሚወዷችሁ ቢመስሉህም መርዛማ ጎረቤቶቻችሁ ነበሩ አለችው። ይህ ወጣትም እረ እነሱ ረዳቶቼ ናቸው፣ ክፉ አታስቢ፣ አፋቸው እንጂ ልባቸው ንጹህ ነው አላት። እሷም ስልኳን አውጥታ እሱ ላይ ሲሳበቡ የነበሩ መብራት መጥፋቶችን ማን እንደሚያጠፋቸው ተከታትላ የቀረጸችውን ቪዲዮ አሳየችው። በዚህን ሰዓት በጣም ደነገጠ። ምቀኛ ጎረቤቶችን መለየት አለብህ፣ የምትለይባቸው ሶስት መንገዶችን ደግሞ በተግባር አሳይሃለሁ አለችው። ጉንጩን ስማው ወጣች። በተቀመጠበት ቦታ ደርቆ ቀረ። በነጋታውም ሌባውና እያለ ገባ ያሰሪው ልጅ። ወጣቱም ሌባ አይደለሁም አለው በንዴት። ለፖሊስ መስጠት እንችል ነበር እኮ ስርዓት አለ። ወጣቱን ጠርቶ ያሰራው ከነበረው ሰው ጋር እየገባ ልጅቷም ተው እንደዚህ አትባባሉ ብለው ልጁን ዘወር አድርጋ የመጀመሪያው የምቀኛ ጎረቤትና ወዳጅን የምትለየው በሰው ፊት አንተን አዋርዶ እሱ ለመወደድና ለመክበር ሲጥር ስታየው ነው። ይህ አንደኛው መለያ ነው። ስለዚህ ተረጋጋና እለፈው አለችው። ይህም ባህሪ የልጁ አባት ላይ በተመሳሳይ መልኩ እንዳየው ተመለከተ። እየዞሩ ለሰፈሩ ሰው ሁሉ አዝኜ ባሰራው ሰረቀኝ፣ ግን የት ይሄዳል ብዬ እዚሁ እንዲቀጥል አደረግኩት እያሉ ያወሩ ነበረ። እሱም ተገረመ እና ዝም አለ። በፊት ደንበኛ የነበሩት ሰውም ካሰሪው ልጅ ጋር ተነጋግረው እሱ ይመጣለት የነበረውን የትርፍ ሰዓት ስራ ወሰደበት። ሲገባም ሌባና ውሸታም ስትሆን ስራው ለሚገባው ሰው ይሄዳል ብሎት እየሳቀ ገባ። በዛኑ ቀን ከአንድ ትልቅ ባንክ መጥተው የነበሩ የራሳቸውን ስራ መስራት ለሚፈልጉ ባለሙያዎችና ወጣቶች ፎርም ማስሞላት ጀመሩ። ልጅቷም ያን ስታይ ደስ አላት። ተደራጅተው ስራ መጀመር ለምትፈልጉም ቅድሚያ እንደሚሰጥ ሰማች። ያሰሪው ልጅ ይህንን ሲያይ ሌሎች ሰራተኞቹን ፎርም ሞልቶ የእኛን ድርጅት አብረው ያሳድጋሉ፣ በእነሱ ስም እበደራለሁ ብሎ ያን ወጣት ሳይመዘግብ የልጅቷን ስም ሊመዘግብ ሲል አይ እኔ አልፈልግም አለችው። ትንሽ ቢናደድም ሊጫናት ስላልቻለ ተዋት። እሱን አትመዘግበውም አለችው። አይ የሰረቀውን ይከፍላል አላት። እሷ ተደብቃ የወጣቱንና የእሷን ስም ለብቻ ሞልታ ለባንክ ባለሙያዎቹ ሰጠቻቸው። ያሰሪው ልጅም ከፍ ያለ ጠረጴዛ ላይ ወጥቶ እንኳን ደስ አላችሁ፣ ድርጅታችንንና ደሞዛችሁን ለማሳደግ ከባንክ በስማችሁ እንበደራለን፣ ከሱ ውጪ ሁላችሁም ከድርጅታችን ጋር ትቀጥላላችሁ አላቸው። እሱም አዘነና እሱም ቁጭ ብሎ ወይ ፈጣሪ አለ። ልጅቷም በስልኩ text አደረገችለት።
ሁለተኛው ምቀኛ ጎረቤቶችን የምትለይበት መንገድ ይሄ ነው። ጥሩና አንተን ሊያሳድጉ የሚችሉ ነገሮች ካሉ እንድታገኝ አይፈልጉም። እዛ ላይ አያሳትፉም። ስምህን ከኔ ስም ጋር ጽፌልሃለሁ አለችው። ደስ አለው። በጓደኛው ተንኮል ግን አዘነ። በሳምንቱ የደሞዝ ቀን ሲመጣ ደሞዝ በዚህ ሳምንት የለህም አሉት አባትየው። የሰረከውን ያሳካል ብለውት ወጡ። የወንድሞቹ የምግብ ወጪና ትምህርት ቤት ወጪ አስጨነቀው። የሚበላው ነገር አሳሰበው። ያለውን ለማብቃቃት ቁርሱን ሳይበላ መምጣት ምሳም መዝለል ጀመረ። ሰውነቱ በፍጥነት መክሳቱን ልጅቷ ስታይ ራሷን ወቀሰች። ምግብ ይዤለት መምጣት ነበረብኝ ብላ አሰበች። ከዛን ቀን ጀምሮ ምሳቃ ይዛ መጥታ አብሮ መብላት ጀመሩ። የዚህን ጊዜ ያሰሪው ልጅ መጥቶ አጅሬው ብለህ ብለህ ሰው ምሳ መብላት ጀመርክ፣ የሰረከው አልቆ ነው አለው እሷ ፊት። አዎ እሱ አልቋል፣ ባልሰርቅ ይህንን የሚጣፍጥ ምግብ አልበላም ነበር አለው ወጣቱ። ያሰሪው ልጅም ወጣቱ የተቀመጠበትን ወንበር በንዴት ገፍቶበት ሄደ። ወጣቱም ወደ ኋላ ወደቀ። በንዴት ሊመታው ሲነሳ ልጅቷ መሃል ገብታ አስቆመችው። ተረጋጋ፣ አሁን ሶስተኛውን ጠብቅ አለችው። የተበለጠ ስለመሰለው ለሚያደርገው ነገር ተዘጋጅ። የዛን ቀን ወጣቱ መስራት ስላልፈለገ ከአሰሪው ልጅ ጋር ስለተጣላ ቆጣሪ ገመድ በጠሰ ተብሎ ተወራ። ሁሉ ነገር ሲሳበብበት የመረረው ወጣት የአሰሪው ልጅ ጋር ሄዶ መታው። የዛን ቀን ሰፈሩ ጉድ አለ። የረዱትን ሰዎች ሰረቀ፣ ደበደበ እየተባለ ሰው ሁሉ ላይኑ የሚጠላው ሆነ። ልጁን ፈልጋ አገኘችውና ሶስተኛው የጎረቤት ምቀኛ የምትለይበት ነገር ይሄ ነው። ጎድተውህ በሁሉም የሰፈር ሰው መሃል ተጎጂ ይመስላሉ። አንተም ስምህን ለማስተካከልና ለማደስ በየሰውም ተቀባይነት ለማግኘት ስትል እነሱ ስርስር ተለማማጭ ያደርጉሃል፣ ካለ ጥፋትም ይቅርታ ያስጠይቁሃል አለችው። ነገር ግን ደስ የሚለው ነገር ገመድ ሲቆርጥ ቪዲዮ ያለኝ አለችው። ወጣቱ በደስታ አቀፋት። አንቺን ፈጣሪ ነው የሰጠኝ የእናቴ ምትክ አለ በደስታ። ያን ቪዲዮም ተቀብሎ በየ social media ው ፖሰተው። ያ ስሙ የጠፋው የነበረው ልጅም የሰፈር ሰው ሁሉ ይቅርታ ጠየቀው። እነዛ ጎረቤቶቹም የማይለቅ የጥላቻ ስም ይዘው መኖርን ስላልቻሉ ቤታቸውን ሸጠው ጠፉ። ያ ወጣትም ከልጅቷ ጋር ተበድሮ እንጨት ቤቱን በተሻለ ጥራት ከፈተ። ባለሀብት ከሚባሉና ከሚከበሩ ሰዎች መሃል ሆነ። ያችን የሚወዳት ባለውለታ ልጅም የትዳር ጥያቄ ያቀረበላት። አብሮም በደስታና በሰላም መኖር ጀመሩ። የቻናላችን ተከታታዮች ምቀኞቻችሁን ስታሸንፉ ከህይወታችሁ በመሸማቀቅ ንቅል ብለው ይወጣሉ። ቪዲዮን ከወደዳችሁት like እና subscribe በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሆስ።